ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊና ወቅታዊ መረጃን ልናደርሳችሁ ወደናል። አብራችሁን ቆዩ። የሀገር መከላከያ ሰራዊትና የአማራ ክልል መንግስት የሕግ ማስከበር ተግባሩን በቅንጅት እየሰሩ ነው ሲሉ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ገለጹ።
በክልላችን የህግ ማስከበር ስራ እየተሰራ ነው ያለው። የዚህ የህግ ማስከበር ስራችን ዋነኛ ዓላማ በሀገራችንና በክልላችን አስተማማኝና ዘላቂ ሰላም እንዲመጣ ለማድረግ ነው። በተለይ ደግሞ ሰላሙ ቀድሞ ወደነበረበት አስተማማኝና ዘላቂ ሰላም ለማምጣትና ለመመለስ ነው።
በክልሉ የተፈጠረውን የሰላም እጦት ለማስተካከል የሕግ ማስከበር እርምጃ እየተወሰደ ሲሆን፣ የሕግ ማስከበር እርምጃውን በሚመለከት የሀገር መከላከያ ሰራዊትና የክልሉ መንግስት በጋራ መግለጫ ሰጥተዋል። የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታውና የኢፌዴሪ መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በጋራ መግለጫውን ሰጥተዋል። የክልሉ መንግስት የተፈጠረውን ግጭት በሰላማዊ መንገድ ለመቋጨት ተደጋጋሚ የሰላም ጥረቶችን አድርጓል ያሉት የኮሚኒኬሽን ቢሮ ኃላፊው፣ የታጠቁ ኃይሎች የሰላም በሮችን ሙሉ በሙሉ በመዝጋታቸው ክልሉ ለከፋ ሰብአዊና ቁሳዊ ውድመት ተዳርጓልም ብለዋል።
ከዚህ በፊት በክልላችን የጸጥታ ችግር ተፈጥሮ የክልላችን በርካታ ከተሞች ሰላማቸውን አጥተው እንደነበረ ይታወቃል። ይህንን እንቅስቃሴ ያው መንግስት ለመቀልበስ ሰፊ ጥረት አድርጓል። ይህንን እየተደረገ እንዳለ ሁላችንም የምናውቀው ነው። ይህ ችግር በብዙ መንገዶች ሽፋን የተሰጠበት እንደሆነ አይተናል። በተለይ ደግሞ ሰላማችን እንዲናጋ በውጭም በሀገር ውስጥም ያሉ ኃይሎች እጅና ጓንት ሆነው ተሳስረው በሚዲያ አስደግፈው ህዝባችንን ሰፊ ችግር ሲያደርሱበት እንደቆዩ አይተናል። በዚህ መሰረት ይህንን በህዝባችን ውስጥ በተለያየ መንገድ ፕሮፓጋንዳ ሲነፋ የነበረውን፣ ግርታ ሲፈጠር የነበረውን clear ለማድረግ በርካታ መድረኮች ተፈጥረዋል። እነዚህ መድረኮች ያው እንደምናውቀው በክልላችን ከፍተኛ አመራሮች፣ በፌዴራልም አመራሮች በርካታ መድረኮች፣ በርካታ ኮንፈረንሶች፣ በርካታ ውይይቶች ከላይ እስከታች የተካሄዱበት ሁኔታ እንዳለ አይተናል።
መንግስት ሰፊ የሰላም አማራጮችን ዘርግቶ ችግሮችን በውይይትና በምክክር ለመፍታት ቢሞክርም ምላሹ ግን በሚፈለገው መንገድ አልሆነም ያሉት ዶክተር መንገሻ ፈንታው፣ መንግስት ሳይወድ በግድ ህግ ለማስከበርና ዘላቂ ሰላምን ለማስከበር ተገዷልም ሲሉ ተናግረዋል።
በሌላ በኩል በጣም አሳዛኝና የአማራ ህዝብ እሴቶች ባልሆኑ መንገድ እገታ በየቦታው ተካሂዷል። ሰውን እያገቱ በሚሊዮን የሚቆጠር ገንዘብ እየጠየቁ፣ አንዳንዶቹስ በሚያሳዝን ሁኔታ ገንዘቡን ከፍለው ልጆቻቸውንም ሳያገኙ እንዲህ አይነት ግፍና በደል በክልላችን ተፈጽሟል፣ እየተፈጸመ ነው ያለው። በሌላ በኩል በአርሶ አደሮቻችን ላይ እጅግ ከፍተኛ የሆነ ግፍ ደርሷል። በህዝባችን ውስጥ ያሉ እሴቶች፣ ማህበራዊ እሴቶች እንዲሸረሸሩ ተደርጓል።
መከላከያና የክልሉ መንግስት ህግ የማስከበሩን ተግባር በቅንጅት እየሰሩ ነውም ሲሉ አክለዋል። የክልሉን ሰላም ለማረጋገጥና ግጭቱን ለመቋጨት በርካታ መንግስታዊና ህዝባዊ ውይይቶችና ምክክሮች ተካሂደው እንደነበር ያነሱት ኃላፊው፣ የታጠቁ ኃይሎች ምላሽ ግን የህዝብን ስቃይና መከራ አባብሷል ሲሉ ተናግረዋል። ይባስ ብሎ የታጠቁ ኃይሎች ከሀገሪቷ ታሪካዊ ጠላቶች ጋር በጋራ እንደሚሰሩ በግልጽ አስታውቀዋል ያሉት ዶክተር መንገሻ ፈንታው፣ ጥምረታቸውም በመታዘዝ በሎጂስቲክስና በወታደራዊ ድጋፍ እንደተጀመረ መንግስት ደርሶበታል ነው ያሉት።
በሎጂስቲክ፣ በመረጃ፣ በመሳሪያ ድጋፍ ማድረግና በወታደራዊ ትዕዛዝ ሳይቀር ድጋፍ ማድረግ መጀመራቸውን መንግስት ተረድቷል። እንግዲህ ይሄ ኃይል ከውጭ ኃይሎች ጋራ፣ ከጠላቶቻችን ጋራ፣ ከታሪካዊ ጠላቶቻችን ጋራ በመተሳሰር ዋነኛ ተግባሩ የሀገራችንን ሉዓላዊነት አስደፋሪ ኃይል እንደሆነ የተደረሰበት ሁኔታ ነው ያለው። ይህንን በውይይት የተደረገውን ጥረት ካለመቀበል በላይ አማራጩ የኃይልና የጦር መሳሪያ መሆኑን አሳይቶናል።
መንግስት ሁላችንም እንደምናየው በተደጋጋሚ የሰላም እጆቹን ዘርግቶ ጥሪ ሲያቀርብ እንደነበረ ሁላችንም አይተናል። ቅድም እንዳነሳሁትኝ በብዙ ቦታዎች ላይ የአገር ሽማግሌዎች፣ የሃይማኖት አባቶች ጥረት አድርገዋል፣ ትግል አድርገዋል። መንግስትም መቼም ቢሆን በየትኛውም ጊዜ በማንኛውም ሰው በየትኛውም ቦታ ለውይይት ዝግጁ መሆኑን አሳይቷል። ተደጋጋሚ ጥረት አድርጓል። ይህ ኃይል ግን እንዳየነው ሁላችንም ጦር መማዘዝን በመሳሪያ ሰላም ይመጣል ብሎ ማሰብን ስራዬ ብሎ እየሰራበት ነው ያለው፣ በግላጭ እየተናገረ ነው ያለው። ስለዚህ ይህንን የተረዳው የክልላችንና የፌዴራል መንግስት በጋራ ህግ ማስከበር አለብን ብሎ ወደ ተግባር ገብቷል።
ዘላቂ ሰላምን ለማረጋገጥ የሚያስችል ሕግ የማስከበር እርምጃ ይወሰዳል ብለው ልህቃን፣ የሃይማኖት አባቶች፣ የአገር ሽማግሌዎችና የክልሉ ሕዝብ ከመንግስት ጎን መቆም እንዳለባቸውም አሳስበዋል። ችግሩ በዘላቂነት እንዲፈታም ሁሉም የድርሻውን መወጣት እንዳለበትም አመላክተዋል።
በሰሜኑ ጦርነት አይተናል። ተገደን ነው ወደ ጦርነት የገባ ነው። አሁንም ወደዚህ አይነት ነገር እየገባን ያለ ነው ተገደን ነው። የውጭ ኃይሎች እያዛጉ ሀገራችንን የቀውስ ቀጠና ለማድረግ ዙሪያችንን እየከበቡን ባሉበት ወቅት እነሱ ጋር እጅና ጓንት ሆኖ የሚሰራ ባንዳ ኃይል ስላለ ነው። ስለዚህ ይህን ባንዳ ኃይል ደግሞ መልክ ማስያዝ የመንግስት ግዴታ ነው። ህዝቡም አብሮ ከመንግስት ጎን ሆኖ ይህንን ነገር መልክ ማስያዝ አለበት ማለት ነው። ያው ሁላችንም እንደምናየው የክልላችን የጸጥታ ኃይልና የመከላከያ ሰራዊታችን ባለፉት 14 ወራት በመለስተኛ ደረጃ መከላከልን መሰረት አድርጎ ዋነኛ የትኩረት ማዕከሉ ከከተሞች ሳይወጣ አርሶ አደሩን በማስተማር በማወያየት ላይ ትኩረት አድርጎ ሲሰራ ቆይቷል። ይሄ አሁን ያለንበት ደረጃ ላይ አድርሶናል። አሁን ግን በዚህ መንገድ መቀጠል እንደገና ተጨማሪ ህዝባችንን ለችግር መዳረግ ስለሆነ የህዝባችንን ስቃይና መከራ እየጨመረ በመምጣቱ ብሎም ጽንፈኛውም የልብ ልብ እየተሰማው በመምጣቱ በተለይ ደግሞ ከውጭ ታሪካዊ ጠላቶቻችን ጋር እጅና ጓንት ሆኖ በቁርኝት እየሰራ ስለሆነ በዚህ መንገድ ይሄ ኦፕሬሽን አስፈላጊ ሆኖ ተገኝቷል። በዚህ መንገድ ይህ ተግባር ሲፈጸም ሁላችንም ይህን ጽንፈኛ ኃይል መልክ ማስያዝ ይኖርብናል። ለዚህም ሁሉም የራሱን ድጋፍና ትብብር ጥረት ማድረግ መቻል አለበት። ከዚህ አንጻር ከህብረተሰባችን የሚጠበቁ የተለያዩ ተግባሮች ይኖረናል ማለት ነው። የሚጠበቁት ዋና ዋና ተግባራት አንደኛ የዚህ ኦፕሬሽን አስፈላጊነት በሚዛኑ ማየት ይገባል። ዋና ዓላማው ህግ የማስከበርና ዘላቂ ሰላምን የማስፈን እንደሆነ መረዳት ያስፈልጋል። የነበረውን ሰላም የተፈጠረውን ችግር ቀልብሰን ወደ ነበርንበት ሰላም የመመለስ ጉዳይ እንደሆነ መረዳት ይገባል። ይህም በሚደረግበት ጊዜ ይህን ለመመለስ በምናደርጋቸው ጥረቶች ሁሉም የራሱን ድጋፍና እገዛ ማድረግ ይገባዋል ማለት ነው። የሀገራችን ምሁሮች፣ የክልላችን ምሁሮች የራሳችሁን ሚና በሚዲያም በአካልም በተለያየ መንገድ ሚናችሁን እንድትወጡ አደራ ማለት እንፈልጋለን።
በክልሉ ያለው የታጠቀ ቡድን የመከላከያን የቆየ ቁስል እየነካና ትዕግስቱን እየተፈታተነ የመጣ እንደነበር ይታወቃል ያሉት የሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለሕዝብ ሰላም ሲባል ብዙ ነገር በዝምታ ታልፏልም ብለዋል።
የኢትዮጵያ መከላከያ ሰራዊት እንደ ማንኛውም ወይም እንደ አብዛኛው የዓለም ሀገራት ሰራዊት የሀገሩን ሉዓላዊነት ከውጭም ከውስጥም የመከላከል ግዳጅ ነው በዋነኛነት የተሰጠው። የኢትዮጵያ ሰራዊትም ይህንን ተጋድሎ ከቀደምት አባቶቻችን ጀምሮ ሲተገበር የቆየ ነው። በእኛ ዘመንም የምናከናውነው እሱ ነው።
ለመከላከያ ሰራዊት የሚሰጠው ዝቅ ያለ ግምት ስም የማጥፋትና የማጠልሸት ከአማራ ሕዝብና ስነ ልቦና የመነጨ እንዳልሆነ ሰራዊቱ ያውቃል ያሉት ኮሎኔል ጌትነት አዳነ ሰራዊቱ ለሕዝብ ሰላም ሲባል ዛሬም ከኢትዮጵያዊነቱ ሳይወርድ ሕግ ያስከብራልም ሲሉ ተናግረዋል።
እንደምታስታውሱት መጀመሪያ አካባቢ በክልሉ ሕግ ለማስከበር በሚንቀሳቀስበት ጊዜ ሲሰጠው የነበረ ስም ይታወቃል። ትግራይ ስንገባ የኢትዮጵያ ጦር ነው የምንባለው፣ ጀግናው የኢትዮጵያ መከላከያ ሰራዊት እንባላለን።
ሸኔን ለመምታት ደግሞ ወደ ኦሮሚያ በምንንቀሳቀስበት ጊዜ አሁንም ጀግና የመከላከያ ሰራዊትን በአማራ ክልል ስንገባስ፣ አማራ ክልል ስንገባ ምንድን ነው የምንባለው? የድርጅት ሰራዊት፣ የሸኔ ሰራዊት፣ ያ ስምን ያወርዱታል። የሚያወርደው ታላቁ የአማራ ሕዝብ ግን አይደለም፣ አይደለም። የሚደናገሩ ይኖራሉ። በቅልብተኛ የፌስቡክ የማህበራዊ ሚዲያ አንቂነን የሚሉ ተለጣፊ እና ጭራ እየሰጡ በርካታ ስም ሲወጣለት ቆይቷል።
የኦፕሬሽኑ ዓላማ ሁከትንና ብጥብጥን አስወግዶ ለክልሉ መንግስትና ሕዝብ ሰላምን ማስፈን ነው ያሉት ኮሎኔል ጌትነት፣ ሕግ የማስከበሩ ሂደት የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ሲሉ አመላክተዋል።
ከትግራይ ወጥተን ወደ አማራ ሕዝብና ክልል ስንመጣ ደጀን ይሆነናል፣ ቁስላችን ያክማል ስንል ይሄ ጽንፈኛ ኃይል ግን ቁስላችን እንዲያገረሽ፣ ድጋሜ እንድንሞት፣ ድጋሜ እንድንቆስል ነው ያደረገው። ለአጠቃላይ ሰላም ሲባል ግን ብዙ ነገሮችን ተሸክመን ለሕዝባችን ስንል ያንን መስዋዕትነት ከፍለናል። እርምጃ ይወሰዳል። መከላከያ ይህንን ስራ መቼ ያቆማል ቢባል ይሄ ኃይል መልክ ይዞ የክልሉ መስተዳደርና የጸጥታ አካላት መረከብ ሲችሉ በተሟላ ደረጃ ያኔ ኦፕሬሽኑ ይቆማል። ካለበለዛ ነፍጥ እየወዘወዘ በማናለብኝነት እየተንቀሳቀሰ አንማማርም ከዚህ በኋላ ማለት ነው።
መከላከያ ሰራዊቱ በቡድኑ ላይ የሚወስደው ኦፕሬሽን የተጠና፣ አውድን የለየ፣ ጀሌን ከመሪ የነጠለና የቡድኑን ሴል በመበጣጠስ መልኩ የሚመራ ሲሆን ከሰሞኑ በከተሞች አካባቢ የተፈጸሙት እርምጃዎች ውጤት ያሳዩ ነበር ሲሉ ኮሎኔል ጌትነት ተናግረዋል።
እርምጃ ይወስዳል ማለት ነው። እርምጃውን ደግሞ አጠናክሮ ነው የሚቀጥለው። አጠናክሮ ሲቀጥል በተቻለ መጠን ልየታ አድርገን በመረጃ በተመሰረተ ስራ እንሰራለን። የትኛውንም ነገር ብንጠቀም፣ የትኛውንም ነገር የሰው ኃይልም የመሳሪያም ብንጠቀም ጉዳትን በቀነሰ መልኩ አክሽኖች ይወሰዳሉ።
መከላከያ የአማራን ሕዝብ ስለሚያከብር የክልሉ መንግስት የጀመረው የሰላም ጥረት ዳር እንዲደርስ የሚችለውን ሁሉ አድርጓል ያሉት ከፍተኛ መኮንኑ፣ ከመንግስት ጋር በሰላማዊ መንገድ የሚነጋገሩ ካሉ በሮቹ ያልተዘጉ ቢሆኑም መከላከያ ግን ሕግ ማስከበሩን አጠናክሮ ይቀጥላል ነው ያሉት። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው ያሉት የህዝብ ግንኙነት ዳይሬክተሩ፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራልም ብለዋል። የማህበራዊ ሚዲያው ጩኸት ግን የሚጠበቅ እንደሆነ ጠቁመው፣ በምንም መንገድ ቢሆንም ግን መንገድ ዝጉና ተማሪዎች አይማሩም ከሚል ቡድን ጋር ከዚህ ያለፈ ትዕግስት አይኖርም ብለዋል።
ከዚህ በላይስ ምንድን ነው የሚጠበቀው ከህብረተሰቡ? አለመማር ማለት ምን ማለት ነው? አለመነገድ ማለት ምን ማለት ነው? ተፈጥሮ ሰጥቶ ምርትህን ገበሬ እንዳትሰበስብ ማድረግ ምን ማለት ነው? ስለዚህ ይህንን ኃይል እጁን ተገዶ እስኪሰጥ ድረስ የትኛውም የህብረተሰብ ክፍል ከመከላከያ ጎን፣ ከመስተዳደሩና የጸጥታ አካላት ጎን እንዲሰለፍ ይጠበቃል። እርምጃ ግን ይወሰዳል። በዲጂታል ዘመን record ሆኖ በሚቀመጥ፣ ለትውልድ በሚተላለፍ፣ አገርክን ለወረራ አደራህን እከሌ እየተባለ ማለት ነው። ይሄ ነው የዘመኑ ባንዳ የገጠመን። ስለዚህ ይሄ መልክ የሌለው እንቅስቃሴ በኦፕሬሽኑ መልክ ይይዛል፣ ሁከት ይወገዳል። ተማሪዎች አትማሩ፣ መንገድ ዝጉ የሚባለው ነገር መልክ ይይዛል። መልክ የሚይዘው ደግሞ በፈለጉትና በመረጡት ቋንቋ ማነጋገር ሲቻል ነው። ይህንን እናደርገዋለን።
የተወደዳችሁ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃችን ይሄን ይመስል ነበር። ለቻናላችን አዲስ የሆናችሁ subscribe፣ like ና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። ጤና ይስጥልኝ።